ክቡራን አድማጮቻችን፣ ከበራሪ መረጃ ሰላምታችን ይድረሳችሁ። ፋኖን አብረን እንዋጋ። ለጃልማሮ የላኩት አነጋጋሪ ደብዳቤ ነው። አብይ ፋኖን አብረን እንውጋ የሚል ጥያቄ አቅርበውልን ነበር። ይህ ያለው ጃልማሮ ነው። ጠቅላዩ ለጃልማሮ ጽፈውለታል የተባለው ደብዳቤ የሳይበሩን ሚዲያ ተቆጣጥሮታል። የኦሮሞ ነጻነት ሰራዊት አዛዥ ድሪባ ኩምሳ ወይም ጃልማሮ ከሰሞኑ አነጋጋሪና ዘለግ ያለ ማብራሪያ ከመንግስት ጋር ስለነበረው ድርድር ሰጥቷል። በሁለተኛው ዙር ድርድር ወቅት አብይ በተወካዮቻቸው በኩል ለነ ጃልማሮ የላኩትን ደብዳቤ በተመለከተ አስገራሚ መረጃ ወጥቷል። አብይ የኦሮሞ ነጻነት ሰራዊትን ፋኖና ሻዕቢያን አብረን እንውጋ ብለው ጥሪ ማቅረባቸውን ራሱ ጃልማሮ ከሰሞኑ ሽክ ብሏል። ታዲያ ለዚሁ የጠቅላዩ መልስ ጃልማሮ የሰጠው መልስ በራሱ የሚያነጋግር ሆኗል። ጥቂት ደቂቃዎችን አብራችሁ ከዘለቃችሁ እነዚህ መረጃዎች ጠብሰቅ ካሉ ማስረጃዎች ጋር ያገኛሉ። የኦሮሚያ ምድር የደም አዙሪት ውስጥ ከገባ 6 መጋቢቶች እንደዋዛ አልፈዋል። የአቤል ደም ወደ አርያም የጮኸበት፣ ቃየላውያን በፍርድ ሸንጎ ያልቆሙበት ጊዜ ነበር ያለፉት 6 ዓመታት። በእነዚህ ጊዜያት ታዲያ ዘርን መሰረት ያደረጉ ጥቃቶች በተደጋጋሚ ተፈጽመዋል። ፈጻሚው ማን እንደሆነ ባይታወቅም መንግስት ግን ኦነግ ሸኔ የሚለው የኦሮሞ ነጻነት ሰራዊትን ይከሳል። በአንጻሩ የኦሮሞ ነጻነት ሰራዊት ግድያዎቹ በገለልተኛ ወገን ይጣሩ ሲል ደጋግሞ ቢጠይቅም መንግስት ግን ፈቃደኛ አልሆነም። የኦሮሚያው ግጭትና ጦርነት በድርድር እንዲቋጭ ሀያላን አገራት በተደጋጋሚ ውትወታ ቢያደርጉም ለረጅም ጊዜ አልተሳካም ነበር። ባለፈው ዓመት ሚያዝያ ወር ግን የዲፕሎማቶች ጥረት ተሳክቶ የኦሮሞ ነጻነት ሰራዊትና መንግስት ዛንዚባር ላይ ተቀምጠው መነጋገር ቻሉ። በወቅቱ ያለምንም መግባባት የተጠናቀቀ ፍሬ አልባ ድርድር ነበር። ከወራት በፊት ደግሞ ሁለተኛው ዙር ድርድር በታንዛኒያ ተደርጓል። ይህ ድርድር ብዙ ተስፋ የተጣለበትና የጥይት ድምፅን ያስቆማል የሚል ተስፋ ተጥሎበት ነበር። በወቅቱ በርካቶች ተስፋ ያደረጉት የኦሮሞ ነጻነት ሰራዊት አዛዡ ጃልማሮ በድርድሩ ላይ መሳተፉ ነው። የድርድሩ ሰሞን ይወጡ የነበሩ መረጃዎች ሁሉ ሁለቱ ተፋላሚ ኃይሎች ተኩስ የማቆም ስምምነት ላይ እንደሚደርሱ ነበር። ሆኖም ባለቀ ሰዓት ድርድሩ መክሸፉን መንግስት በይፋ ገለጸ። ለድርድር መክሸፍ መንግስት እንደ ምክንያት ያስቀመጠው ደግሞ ኦነግ ሸኔ ጥያቄ ሁሉ የስልጣን ስለሆነ ነው የሚል ነበር። ከሰሞኑ ዘለግ ያለ ማብራሪያ ለኦሮሞ ነጻነት ሰራዊት ድጋፍ ላላቸው ሚዲያዎች የሰጠው ጃልማሮ ከወራት በፊት ስለተደረገው ድርድር ያወጣቸው ሚስጥሮች ግን ነገሮችን ቆም ብለን እንድናስብ ያስገደደ ሆኗል። በድርድሩ ላይ አብይ በተወካዮቻቸው በኩል ደብዳቤ ልከው እንደነበር የሚነግረን ጃልማሮ እኛ አማራን አንጠላም የሚል መልስ ስለመስጠታቸው ያነሳል። በደብዳቤው ላይ ሰራዊታችሁ ትጥቅ አይፈታም፣ አምጡና ወደ መከላከያ ሰራዊቱ ቀላቅሉና አብረን ሆነን ፋኖንና ሻዕቢያን እንወጋለን፣ ለእናንተ ደግሞ ስልጣን እንሰጣቸዋለን ሲሉ ጠይቀዋል። ከሰሞኑ ጃልማሮ የሰጠው ቃለ መጠይቅ በርካታ ሚስጥሮችን ያጋለጠ ሆኗል። መሮ በቃለ መጠይቁ ድርድሩ እንዴት እንደነበር አብይ ስለላኩለት ደብዳቤ ሰፋ ያለ ሀሳቦችን አንስቷል። ጃልመሮ በተሳተፈበት ሁለተኛው ዙር ድርድር ላይ አብይ ለነ ጃልማሮ ደብዳቤ መላካቸው ተሰምቷል። ጃል ገሜና እኔ ነበርን አብይ መልእክት ልኮላችኋል ብላችሁ እስቲ መልእክቱ ምንድን ነው ስንላቸው ፈረንጆቹ ፊት ለፊት መናገር አንፈልግም አሉ። እሺ ችግር የለውም፣ ነገር ግን ኦፊሴላዊ አይደለም ብለን ሄደን አብረን ለብቻ ተቀመጠን ሲል የሚገልጸው ጃልማሮ እንዲል ሲል ይቀጥላል። ከዚያ መልእክቱ ምንድን ነው ስንላቸው ሰራዊታችሁ ትጥቅ አይፈታም፣ አምጡና ወደ መከላከያ ሰራዊቱ ቀላቅሉና አብረን ፋኖንና ሻዕቢያን እንወጋለን፣ ለእናንተ ደግሞ ስልጣን እንሰጣችኋለን ብሏል አብይ አሉን። በጣም ያስቃል። ይህን በሚያክል ህዝብ ላይ ቀልድ ነው እየቀለዱ ያሉት። ተጋሩን ለመውጋት ከሻዕቢያና ከፋኖ ጋር ተሰለፈ።
አሁን ደግሞ በግል ጉዳያቸው በገቡበት ግጭት ኦሮሞ ደግሞ ከእሱ ጋር ተሰልፎ እነዛን በመዋጋት ደሙን እንዲያፈስለት ይፈልጋል። ለዚያውም ለመዋጋትም አይደለም፣ እኛን ወጥመድ ውስጥ የሚያስገባበት ዘዴ መዘየዱ ነው በማለት አብራርቷል። እኛ የአገሪቱን ችግር ለመፍታት ያቀረብነው ፋኖንም ጨምሮ የአገሪቱ ችግር መፍትሄ ለመስጠት ነው የሚለው ጃልማሮ፣ እነሱ ደግሞ እኛን ያዩበት ሁኔታ የአማራ ጠላት እንደሆንን አድርገው ስለሆነ ይህንን ጉዳይ በቶሎ ተቀብለን ወደ ወጥመዳቸው የምንገባላቸው አይነት አድርገውን ነበር። እኛ የአገሪቱ ችግር ለመፍታት ያቀረብነው ሮድማፕ ውስጥ መንግስት በሀገሪቱ ውስጥ የሚገኙትን ተቋማት ሌላውን በፖሊስ፣ በወታደር፣ በደህንነት ኃይል ተቆጣጥሮ እንደፈለገው ያለምንም ልጓም እየጋለበ ስለሆነ ያ ልጓም ሊበጅለት ይገባል ነው ብሏል። ጃልማሮ ለድርድሩ መክሸፍ መንግስት ተጠያቂ ከማድረጉ ባለፈ የመንግስትን ፖለቲካዊ ስልት የሚያሳይ መረጃም አጋርቷል። የብልጽግና መንግስት ለኦሮሞ ነጻነት ሰራዊት ያቀረበውን አይነት እከሌን አብረን እንውጋ የሚል ጥያቄ ከዚህ ቀደምም ከሌሎች አካላት አቅርቦ እንደነበር መረጃዎች አመላክተዋል። ከ3 ዓመታት በፊት የፌዴራል መንግስት ከህወሓት ጋር ውጥረት ውስጥ ሲገባ ለኤርትራ ኃይሎች ይፋዊ ያልሆነ የአብረን እንውጋ ጥሪ ማቅረቡ ይነገራል። አንዳንድ የፖለቲካ ሀያሲያን መንግስት ከሆነ የፖለቲካ ቡድን ጋር አብሮ ጠላት የሚለውን አካል መውጋት እንደ ፖለቲካ ስልት እየተከተለ ነው ሲሉ መረር ያለ ትችት ያቀርባሉ። ለሀያሲያኑ ትችት የሰሞነኛው የጃልማሮ መረጃዎች እንደ አስረጂ መቅረብ የሚችሉ ናቸው። ይህ የሁለተኛው ዙር ድርድር በሁለቱም ወገን ደጋፊዎች በኩል መግባባት ላይ ተደርሶ የሰላም ንግግሩ በፊርማ ይጠናቀቃል የሚል እምነት አሳድሮም ነበር። ለዚህም ምክንያት የሆነው ከፍተኛ የኦሮሞ ነጻነት ሰራዊት መሪዎች እንዲሁም የኢትዮጵያ መከላከያ ሰራዊት መኮንኖች በንግግሩ ላይ መሳተፋቸው ነበር። በተጨማሪም የኢትዮጵያ መንግስትም ከፍተኛ የፖለቲካ አመራሮቹ በቀጥታ በውይይቱ ላይ ተሳትፎ ነበር። በኦሮሞ ነጻነት ግንባር በኩል ዋና አዛዡ መሮ ድሪባ፣ ምክትሉ ገመቹ አቦዬ እና ሌሎችም ሲሳተፉ፣ በኢትዮጵያ መንግስት ደግሞ በወቅቱ የጠቅላይ ሚኒስቴር የደህንነት አማካሪ የነበሩት አምባሳደር ሬድዋን ሁሴን እንዲሁም የፍትህ ሚኒስቴሩ ጌዲዮን ጢሞቴዎስ ዶክተር ተሳታፊ ነበሩ። በአደራዳሪነት ደግሞ አሜሪካ፣ ኖርዌይ እንዲሁም የኢጋድ ተወካዮች ሲሳተፉ የዓለም አቀፉ ቀይ መስቀል ድጋፍ መስጠቱ ቢቢሲ በወቅቱ ዘግቦት ነበር። በኦሮሚያ ክልል ለዓመታት የዘለቀውና ለበርካታ ሰዎች ሞትና መፈናቀል ምክንያት የሆነው ጦርነት በሰላም ለመቋጨት በፌዴራሉ መንግስትና በኦሮሞ ነጻነት ሰራዊት መካከል የመጀመሪያው ዙር ውይይት የተጠናቀቀ ሲሆን ቀጣይ ዙር መቼ ሊካሄድ እንደሚችል አልተገለጸም። በዚህ የመጀመሪያ ውይይት የተነሱ ጉዳዮች ዝርዝር ባይጠቀሱም ግጭቱን በዘላቂነትና ሰላማዊ በሆነ መንገድ ለማስቆም እንዲቻል የሰላም ውይይቱን መቀጠል አስፈላጊ ስለመሆኑ መግባባት ላይ መደረሱን በወቅቱ ተገልጿል። በመንግስትና በኦሮሞ ነጻነት ሰራዊት መካከል በቀጣይ የሚካሄደው ንግግር የት እና መቼ ሊሆን እንደሚችል እስካሁን የታወቀ ነገር የለም። ይሁንና ግን ከወራት በፊት በብሔራዊ ቴሌቪዥን ዘለግ ያለ ቃለ መጠይቅ የሰጡት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሶስተኛ ዙር ድርድር እንደሚኖር ፍንጭ ሰጥተዋል። ፊልድ ማርሻል ብርሃኑ በወቅቱ በኦሮሚያ ክልል ከሚንቀሳቀሰውና መንግስት ሸኔ ከሚለው ታጣቂ ቡድን ጋር የሚደረግ ሶስተኛ ድርድር ወደ ሰላም ለመምጣት ወይም እስከ መጨረሻው ላለመነጋገር የሚወሰንበት የመጨረሻው ንግግር ሊሆን እንደሚችልም አመልክተዋል። አክለውም ድርድሩ በጥሩ ሁኔታ እየተካሄደ እንደነበር ገልጸው በሁለቱ አካላት መካከል አለመስማማትን የፈጠሩ ጉዳዮች የተነሱ መጨረሻ ላይ መሆኑን አንስተዋል። የኢትዮጵያን ሉዓላዊነትና አንድነትን መቀበል ላይ፣ የኢትዮጵያ አገረ መንግስት በምርጫ የመጣ ቅቡልነት ያለው መንግስት መሆኑ ላይ መግባባት ተደረሰ። ከዚያ ግን በዝርዝሩ ነው እነዚህ መግባባቶች የሚሸረሽር ነገር የመጣው ሲሉ መጀመሪያ ላይ ሁለቱ አካላት የተግባቡባቸውን ጉዳዮች ጠቅሰዋል። በዚህ ድርድር ላይ አደራዳሪዎቹ እንኳን ያመኑበት የመጨረሻ ሰነድ ተዘጋጅቶም እንደነበር አስታውሰዋል። ኤታማዦር ሹሙ አለመግባባት አምጥተዋል ካላቸው ዝርዝር ጉዳዮች መካከል በቀዳሚነት የጠቀሱት ስልጣን አካፍሉኝ በሚል ቀርቧል ያሉት ጥያቄ ነው። የኦሮሞ ነጻነት ሰራዊት ይህንን ጥያቄ ያቀረበው የራሱን ፕሮፖዛል አዘጋጅቶ መሆኑን ያነሱት ፊልድ ማርሻል ብርሃኑ መሰረታዊ ልዩነት የፈጠረውን ይህ ጥያቄ መንግስት እንዳልተቀበለው ተናግረዋል። በአንጻሩ ከሰሞኑ ስለ ድርድሩ መረጃዎችን ያወጣው ጃልማሮ ድርድሩ ያልተሳካው መንግስት ችግሩ እንዲፈታ ስለማይፈልግ ነው ባይ ነው። ክቡራን አድማጮቻችን፣ ለዛሬ ያዘጋጀንላችሁ ጥንቅር ይህን ይመስል ነበር። በጽሁፉ ላይ አስተያየታችሁን ለመስጠት የምትፈልጉ ሌሎችን በሚያስተምር መልኩ በጨዋነት መልእክቶቻችሁን በ comment ቦታ ላይ ያስፍሩልን። ለቻናላችን አዲስ የሆናችሁ ደግሞ subscribe፣ like እና share ብታደርጉ ብዙዎች ጋር እንድንደርስ ታግዙናላችሁ። ፈጣሪ ኢትዮጵያ ሀገራችንን ይጠብቅልን። ለመላው ኢትዮጵያውያን ሰላሙን፣ ፍቅሩን፣ አንድነቱን ያላብስልን። በሌላ ጥንቅር እስክንገናኝ ለአሁን ሰላም ሁኑ።